ግን fundraising ኡ ላይ ብዙ አልነበረም ምላሹ። ጌታ ደግሞ ያው ቤት ትመጣለህ አይባልም መቼም። አዎ፣ አሁን ከአንዳንድ NGO ዎች ጋር እያወራው ነው። Proposal እንዳቀርብላቸው ጠይቀውኛል። ከእኔ ጋር ለመስራት በጣም ፈቃደኛ ሆነዋል። እንግዲህ ካናዳ 27 ቸርቾች አሉ። 27ቱም ቸርቾች አብረውኝ እንደሚቆሙ ነግረውኛል። አዎ፣ ከእነሱ ጋር ለመስራት ዝግጅት ላይ ነኝ።
ጌታ ስሙ ይባረክ።
ከዛ ጊዜው ሲደርስ ደግሞ በደንብ በይፋ አወጣዋለሁ ማለት ነው። አንድ ስላልጨረስ ነው አሁን እንትን ያላልኩት።
Wow, that's a good thing። ምክንያቱም ብዙ ጊዜ ትልቅ ራዕይ በትንሽ ገንዘብ ሲገታ አያለሁኝ። አሁን በጣም ትልልቅ ሀሳቦች፣ በጣም ትልልቅ አገርን፣ ትውልድን፣ የሚቀጥለውንም ደግሞ generation ደግሞ መንካት የሚችሉ ራዕዮች በጥቂት እጆች እጥረት ሲዘገዩ፣ ከዛም ሲቀጥል evaporate ሲያደርጉ አያለሁኝ።
እውነት ነው።
እና በዚሁ አጋጣሚ ያው እንግዲህ ይህንንም ፕሮግራም የሚያዩ ሰዎች እግዚአብሔር ልባቸውን ይንካ፣ ከትልልቅ ራዕዮችና ከቅን ልቦች ጋር የመቆም መንፈስ ይብዛላቸው ለማለት እፈልጋለሁ።
ልክ ነው። እውነት ነው።
እና ምክንያቱም በልጆች ላይ መስራት በሚቀጥለው ትውልድ ላይ እርግጠኛ መሆን ነው።
አመሰግናለሁ። እውነት እውነት ነው።
በልጆች ላይ መስራት በሚቀጥለው ትውልድ ላይ እርግጠኛ መሆን ነው። ምን ይሆን ይሆን ይሄ ዓለም ለሚሉ ሰዎች ዛሬ መልስ መስጠት ይችላሉ በእነዚህ ጉዳዮች ላይ መስራት።
ልክ ነው።
ምክንያቱም አሁን አይተሽው ከሆነ ሁሉ ነገር ኤሌክትሮኒክስ ሆኗል። Paper ሚዲያዎች እየወጡ ነው፣ እየቀሩ ነው የሚሄዱት። አሁን እንደምታውቂው ብዙ መጽሐፎችን ለማሳተም ስነሳ paper media በጣም አሁን ከባድ ነው። ትልልቅ ሀሳብ ያላቸው መጽሐፎች ከትንሽዬ ፈረንካ የተነሳ ተቀብረው የተቀመጡትን አሁን ወደ ኤሌክትሮኒክስ ሚዲያም ለመቀየር ጭምር እያሰብኩኝ ነው። ምክንያቱም ሰው ወደ እዛ ላይ ነው ያለው፣ የሚታይ የሚሰማ ነገር ላይ ነው በጣም focus እያደረገ ያለው፣ ስልኩ ላይ ነው ያለው።
እውነት ነው። እውነት ነው።
ስለዚህ ያ በዛ ውስጥ ህፃናቶችን iPad ስትሰጫቸው ቶሎ ብለው የ TV ሽን channel check ሊያደርጉ
ዩቲዩብ ላይ ስለምንጭነው በየጊዜው እንጭነዋለን። አዎ።
የዛ ጋር check ያደርጉታል። ቤት ውስጥ ሲሆን ለእነሱ የሚመጥናቸውን ነገር እናገኛለን።
እውነት ነው።
እና ያ ነገር ቀላል ነገር አለ። አሁን ግን ከኛ ጋር ቁጭ ብለው
የማይገባ ነገር ሲያዩ ታያለህ።
Wrestling ምናምን በደንብ የነሱ ደጋፊዎች ናቸው እንጂ እና እንትና መጣ የኔ እንትና ነው ጋ ምናምን ሲደራረጉ አብረሽ ከነሱ ጋር የኔ እንትና ነኝ ምናምን ብለው ከአንቺ
አዎ፣ እውነት ነው። አፈነዳለሁ ምናምን ይለዋል በየመንገዱ ስትሄድ። አሁን ቃና ላይ የሚያዩዋቸው ቻናሎች ናቸው። ሌሎች ደግሞ የመንፈሳዊ የልጆች ቻናሎች አሉ። በነገራችን ላይ የሚገርም 24 ሰዓት እኮ አለ። የሌሎች መንፈሳዊ ቻናሎች የልጆች ፕሮግራም አለ። ሰው በዚህ ደረጃ ልጆቹ ላይ ይሰራል። ካመለጡን በኋላ፣ ከተጣመሙ በኋላ ለማስተካከል ይከብዳል። ግን ከልጅነታቸው ጀምሮ ጥለናቸው እንወጣለን፣ ስራ እንውላለን። ቤት ውስጥ ከሚጠብቁ አገልጋዮቻቸው ጋር ጥለው ምን ሲያሳዩቸው እንደሚውሉ አይታወቅም። ስለዚህ በዚህ ሰዓት ካልሰራንባቸው በጣም ከባድ ነው የሚሆነው።
እንዲህ የህፃናት movie ዎች አሁን ዓለም ላይ እኮ ያሉትን እንዳለ check ስታደርጊያቸው የ vampire movie ዎች፣ horror movie ዎች፣ ተንኮሎች በቃ አሁን ደስ ቢሉ የነ Tom and Jerry እኮ አሁን እኮ wisdom ነው የሚመስለው፣ አበስ ገበርኩ።
ተንኮል፣ ክፋት፣ ግን ተንኮል። እሱ company ነው። በነገራችን ላይ አሁን በጣም ከባድ ፊልሞችን እያስተላለፈ ያለው፣ በጣም በቃ በልጆች አይደለም በአዋቂ ፊት እንኳን አይተህ የማይሆን አይነት ፊልሞች በካርቱን ፊልም ላይ እየተለቀቀ ነው። ግን ወላጅ የሚያየው የመጀመሪያውን ነው፣ ይጫወቱ ምናምን ምናምን ያህል እስከ መጨረሻው ከልጆቹ ጋር አብሮ ቁጭ ብሎ ቢያየው መልእክቶቻቸው ከባድ ናቸው።
Dangerous.
አዎ፣ በጣም ከባድ ናቸው። እኔ አሁን አሜሪካን ሀገር ደውለው ፊልሞች ስፖንሰር እናደርግሻለን ያሉ ሰዎች አሉ። Company ውን ጠይቀን ለምሳሌ እኛ የኢትዮጵያ ልጆች ቢያዩት ደስተኛ የምንሆንበት ፊልሞች አሉ አሜሪካን ሀገር የሚሰሩ፣ አውሮፕላን እንዴት እንደሚሰራ፣ ባቡር እንዴት እንደሚሰራ በደንብ በቃ እንትን ብሎ ጠቅላላ እውቀታቸው ላይ የሚሰራ ፊልሞች አሉ የሚሰሩና እነሱን አሁን በነፃ እኛ ስፖንሰር ልናደርግሽ እንችላለን ብለውኛል። እንዲህ እንዲህ አይነት promise የገቡ ሰዎች አሉ። ሶስት አራት ዲግሪ ይዘው ተምረው ልጆች ላይ ለመስራት የተመዘገቡ ሰዎች አሉ። ምክንያቱም በቃ እኛ ትውልድ ላይ መስራት ማለት ያው ዞሮ ዞሮ ሀገር ላይ ነው የምትሰራው፣ ነገ የተሻለ ትውልድ ለማየት ነው። እና እንዲህ መንፈሳዊ ልጆች ብቻ የሚያዩት ሳይሆን ጠቅላላ ሁሉም ቤተሰብ ልቡ አርፎበት የሚያየውን የቴሌቪዥን ጣቢያ ነው መክፈት የምፈልገው።
Praise God, that's wonderful። እግዚአብሔር አምላክ ደግሞ አቃንቶት ደግሞ አየር ላይ በቅርቡ እንደምናየው አምናለሁ።
አምናለሁ።
እግዚአብሔር አምላካችን የተባረከ ይሁን። Thank you ፓስተር ኤዲዬ። በጣም በዝግጅታችን እየተባረካችሁ በቆይታችንም ደግሞ እየተደሰታችሁ ብዙ ነገር ማየት እየቻላችሁ እንደሆነ አምናለሁኝ። እንግዲህ የዚህ ፕሮግራማችን ቤተሰብ ያልሆናችሁ ወገኖች በአጠቃላይ subscribe በማድረግ፣ share በማድረግ፣ like በማድረግ፣ ሌሎች ሰዎች በማካፈል፣ ደግሞ ሀሳብ አስተያየቶቻችሁን በመልእክት ማስቀመጫ ቁጥራችን ውስጥ እንደዚሁም በ comment box ኡ ላይ በማስቀመጥ አብራችሁ እንድታገለግሉ በዚሁ አጋጣሚ የከበረ ጥሪዬን አቀርባለሁ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በቀጣዩ ፕሮግራም ጥቂት ለየት ያሉ አዝናኝም አስተማሪም የሆኑ ሀሳቦችን ለፓስተር ኤደን አነሳላታለሁኝ። ከምላሹ ጋር ተመልሰን እንመጣለን። ድጋሚ የተባረከውን የጌታችን የኢየሱስ ክርስቶስን ጸጋ በእናንተ ላይ እየጠራሁኝ ዛሬ የመጨረሻውንና ቀጣዩን ክፍል ከተወደደችው ድንቅ እህታችንና አገልጋይ ፓስተር ኤደን ጋር ያለንን ቆይታ ለመቋጨት ወደ እናንተ ጋር መጥተናል። በዚህ ቆይታ ላይ ለየት ካለው ነገር አንዱ በመጀመሪያውን እና ባለፈው ክፍል ላይ ያለ አጥሚት ለአራስ ቃለ መጠይቅ ሳደርግ እንደነበረ እንግዲህ ታስታውሳላችሁ።
ይታወሳል።
እና ዛሬ
በአጥሚት ተመልሰናል።
አጥሚት አዘጋጅተን ከሙቅ ጋራ እነሆ ተከስተናል። አሻሻልን ማለት ነው።
እኔ እሺ ለእኔስ ግድ የለም አራስ ናት ተብዬ ነው። አንተስ ምን ሆነህ ነው?
ያውኑ አራስ የአራስ ጠያቂ
ቅቤ ግን የለውም ፓስተር።
ያናት በኋላ ስትወጪ እንደሱ እናደርጋለን እንጂ አሁን ለሰውነት በቂ ውፍረት ስላለሽ ወደ ውስጥ የሚገባውን ትተነው ነው እና ለዛ ነው።
አዎ በቃ እሺ ይሁን ይሁን።
ፓስተር ኤዲ በጣም እንግዲህ ለብዙዎች ምሳሌ ነሽ። በሚዲያ ውስጥ ባለው አገልግሎት፣ በሴቶች አገልግሎት ውስጥ ለብዙዎች ምሳሌ ነሽ። Strong ነሽ፣ good fighter ነሽ። በጣም በብዙ ጥንካሬ ነገሮችን የማለፍ ነገር አለሽ። አንዱ እንደው በመጨረሻው ክፍል ውስጥ ለብዙዎች አስተማሪም የሚሆን በህይወትሽ ስብር ያልሽበት እና የማትረሺውን ሰዓት ግን ደግሞ ያለፍሽው እና ዛሬ ላይ ደግሞ ቆመሽ ጌታን የባረክሽበት ለሌሎች አስተማሪ የሚሆን እርሱን ነገር እስኪ ከመናገር እስኪ ከእሱን አካፍዪን።
እንግዲህ አሁን ባለፈውም ብዬሃለሁ፣ ብዙ ጊዜ ማታልፋቸው የሚመስሉ ቀናቶች አሉ። በጣም ከባድ ጊዜያቶች አሉ። ሰው ካልተረዳ፣ ልጆች ይዘህ በብቸኝነት ማሳደግ፣ እንደገና ደግሞ ነገህን አለማወቅ በራሱ፣ ማለት ሁሉም ሰው ነገውን ያውቃል ማለት አይደለም፣ ግን at least ዛሬ ላይ ስትኖር በጣም ሁሉ ነገር ክድት ሲያደርግህ የሆነ ጭልም ይልብሃል። እኔ ብዙ ጊዜ እግዚአብሔርን በቃ ውሰደኝ ብዬው አውቃለሁ። በጣም ብዙ ጊዜ ማለት አንድ አገልጋይ ምን አለ፣ ሁሉም ሰው ውሰደኝ ይላል፣ ማንም አይወስድህም ዝም ብለህ ቆይ ምናምን ብሎ አልረሳውም። ያኔ እየሰበከ ምናምን እና ውሰደኝ በቃ እግዚአብሔር ሆይ ቢያንስ ይሄንን ማድረግ ካልቻልክ መቼም መግደል ደግሞ አያቅትህም ብዬ በትክክል በቃ ከእግዚአብሔር ጋር ፈቅጄ እንዲሁ ጌታን እንዳገኘው ምንም ሳልበለሻሽ መሄድ ነው የምፈልገው ብዬ በእግዚአብሔር ፊት የጸለይኩበትን ጊዜ አልረሳውም። ከባድ ነው ፓስተር፣ እውነት ለመናገር ከባድ ነው። እንዲህ አሁን ስታወራው አልፎ ምናምን አይመስልም። አሁን አንዳንድ ሰዎች መጥተው የሚያልፉበትን ምናምን ሳይ እግዚአብሔር ያሳልፋችኋል እኮ የቀን ጉዳይ ነው እላለሁ። በጣም ከባድ የምላቸው ጊዜያቶች አልፈው ማለት እንዲሁ በቃ ስታየኝ ራሱ የሚያስታውቅህ አሁን ሰዎች አንድ ጊዜ አሁን ካልከኝ በጣም ከባዱ ያልከኝ ነገር የሆነ ሰዓት ላይ ምንም አይነት ብር እጄ ላይ የለም። በጣም አሞኛል። ሐኪሞች የነገሩኝ ነገር ጥሩ አልነበረም። ከዛ ደግሞ እንደገና ለልጆቼ ደግሞ የማቀርበው ነገር የለም። 400 ብር እጄ ላይ እንደነበረች ትዝ ይለኛል። እዛ ፊዚዮቴራፒ ምናምን ነበር የታዘዘልኝ። ለሱ የመጀመሪያውን የአንድ ቀኑን ከፍዬ ላድርግ ብዬ አስባለሁ። የታዘዘው 10 ቀን ነው። እንደገና ደግሞ ለልጆቹ ምን አደርጋለሁ እያልኩ በማስብበት ሰዓት ሌባ ቤት ገብቷል ለካ ሌሊት እና የልጆቹ ምሳ ሳህን እቃ ምናምን ይዞት ሄዷል።
መክተፊያ ምናምን የሚሰርቅ ሌባ እኔ እንጃ እንግዲህ የእንጨት መክተፊያ፣ የሆነ ቢላ፣ የሆነ ማንኪያ ምናምን ይዞ ሄደና ከዛ ያን 400 ብር ይዤ ምን ልሁን? በኋላ ትምህርት ቤት መሄድ አልቻሉም። ጠዋት ተነስቼ መርካቶ ሄድኩና አስታውሳለሁ፣ ነጠላ አንገቴ ላይ አድርጌያለሁ፣ የሆነ ነጠላ ጫማ አድርጌያለሁ። በጣም ጠቁሬያለሁ፣ በጣም ከስቻለሁ፣ በጣም ተሰብሬያለሁ ምናምን እና ታክሲ ውስጥ ቁጭ ብዬ አንድ ሴት ዝም ብላ ታየኛለች። ከዛ ስወርድ ተከትላኝ ወረደች ማለት ነው። በኋላ ምን አለችኝ? እኔ አቅሻለሁ፣ ሚዲያ ላይ ኢትዮጵያ ቴሌቪዥን ስትሰሪ በጣም ነበር የምወድሽ፣ ይቅርታ አድርጊልኝ፣ እኔ መኪናዬ መሀል ላይ ቆሞ ነው ታክሲ ይዤ የመጣሁት እና አንቺንም ላገኝሽ ይሆናል አይታወቅም እና የሆነ እምነት ውስጥ እንደገባሽ አውቃለሁ አለችኝ። እሷ ኦርቶዶክስ ናት እና እባክሽን ልረዳሽ እፈልጋለሁ። ምን ሆነሽ ነው በዚህ ደረጃ እንደዚህ ሆንሽው? ምን ሆነሽ ነው አለችኝ ማለት ነው። እና አይ አልኳት፣ ምክንያት ሳስብ አሁን እንደዚህ ብሎ ለእሷ መንገር እግዚአብሔርን ማሰደብ ነው የመሰለኝ። የሆነ በቃ ስህተት ቦታ ላይ ነው ያለችው ብላ እንድታስብ እንዳይሆን አልኩና ኧረ ምንም አልሆንኩም ምናምን አልኳት ስላት እኔ ላግዝሽ ፈቃደኛ ነኝ፣ የምትፈልጊውን ነገር ምን ላድርግልሽ ምናምን አለች። ግድ የለሽም እናውራ ስትለኝ ጊዜ በእውነት እኔ ምንም አልሆንኩም አልኳት። እውነት እኔ ምንም አልሆንኩም እኔ አልኳት። አሁን ሌሊት ሌባ ገብቶ በጣም ብዙ ነገር ሰረቀኝ ምናምን ስላት እሷ እንግዲህ አልማዝ ወርቅ ምናምን ልታስብ ትችላለች። በጣም በሱ ስላዘንኩ ነው እንደዚህ የሆንኩት ምናምን፣ ማንኪያ ምናምን መሆኑን ብታስብ ደግሞ አስበው የሰረቀኝን፣ ግን እኔም በዛ ሰዓት በጣም ጎዳኝ ማለት ነው። እና ከዛ ምንም አልሆንኩም አልኳት። ምንም አልሆንኩም፣ ግድ የለም ዝም ብዬ ነው ስላዘንኩ ነው ምናምን ብያት ሄድኩኝ። ብትለምነኝ ብትለምነኝ፣ ምክንያቱም እፈልጋለሁ፣ የሚያግዘኝ ሰው እፈልጋለሁ፣ የሚረዳኝ ሰው እፈልጋለሁ። ግን ደግሞ አሳልፎ ጌታን መስጠት ስለመሰለኝ ነው አልኳት። ከዛ በሌላ ቀን የሆነ አንድ አገልጋይ መጣና ይኸውልሽ አለኝ፣ እግዚአብሔር የምትኖሪበትንና የምታልፊበትን እኔ የማላይ ይመስልሻል ወይ? በሰዎች ፊት ግን የምታደርጊውን የማላይ ይመስልሻል ወይ? በሰዎች ፊት ስሜን አሳልፈሽ ላለመስጠት የምታደርጊውን እኔ አውቃለሁ።
Wow.
እነዚህ ቀናቶች ያልፋሉ አለኝ ጌታና እግዚአብሔር እኔ አሁን የምለው ማለት ነው ብዙ ሰዎች በተለያየ ሁኔታ ውስጥ ያልፋሉ፣ ግን እያመማቸውም ቢሆን ከእግዚአብሔር ጋር መጣበቅን የመሰለ ነገር የለም። ምንም የስጋ ነገር ሊሞላልህ ምናምን ይችላል። ከእግዚአብሔር ጋር ተለይተህ ግን ከህልውናው መራቅ፣ ከመንፈሱ መራቅ፣ በመከራ ውስጥ ሆነ ከእግዚአብሔር ጋር መሆን እረፍት ነው። ምክንያቱም የሚያዋራህ አባት አለ፣ የሚያናግርህ፣ ነገን የሚያሳይህ አምላክ ስላለ ከእግዚአብሔር ጋር መሆን መልካም ነው። እና አንዳንድ ጊዜ ሰዎች በተለያየ ሁኔታ ስብር ብለው ሲመጡ ይሄንን እነግራቸዋለሁ። እግዚአብሔር ያሳልፋል። በቃ የቀን ጉዳይ ነው። ከእግዚአብሔር ጋር ተጣበቁ። ምንም ቢሆን እኔ church አልሄድም በቃ ትቻለሁ፣ ስንት ጊዜ ለመንኩት፣ ስንት ጊዜ ጠየቅኩት፣ አይመልስም ምናምን ምናምን ሲሉኝ ምንድን ነው የሚያገኛቸው ነው? ከ church ተለይተው ደግሞ ሌላ የሚያገኛቸው ነገር ምንድን ነው ነው? የተሻለ የሚሆነው በእግዚአብሔር ፊት ሆኖ ከእግዚአብሔር ጋር ሆኖ መጠበቅ ነው የሚሻለው። እና ያንን ጊዜ አልረሳም።
Church ሆነው ያልቻሉትን ከ church ወጥተው እንዴት እችለዋለሁ ብለው ያስባሉ።
እንዴት ይችሉታል? በፍጹም።
በጣም ከባድ ነገር ነው።
በፍጹም። በተለይ ደግሞ ጌታን ካወቁት፣ ካዩት፣ ከህልውናው ጋር ከተለማመዱ፣ በትክክል እግዚአብሔርን የሚያውቅ ሰው ከባድ ነው።
በጣም ሰባት እጥፍ ነው የሚጠብቀው።
እውነት ነው። መንፈሱ ራሱ የሚያገኘው።
ሴትነትና አገልግሎት።
ሴትነትና አገልግሎት ብዙ ኃላፊነት ነው። የቤት ነገር አለ፣ የልጆች ነገር አለ፣ እግዚአብሔር የሰጠ ኃላፊነት አለ። ግን እነዛን ሁሉ በጸጋው ነው የምትችለው፣ በእግዚአብሔር ጸጋ። እንደ ሰው ዝም ብለህ ቁጭ ብለህ ከቆጠርክ ደከመኝ ልትል ትችላለህ፣ ሰለቸኝ ልትል ትችላለህ፣ ወደኋላም ልታፈገፍግ ትችላለህ፣ ወይ ወደ ልጆች ታደላለህ፣ ወይ የሆነ ነገር ይፈጠራል። ግን እግዚአብሔር የሰጠ ጸጋ ከሆነ አቅሙንም አብሮ ይሰጣል። አንዳንድ ሰው ወይኔ እንዴት ይቻላል እንዴት አድርገሽ ምናምን ምናምን ይለኛል። ግን እግዚአብሔር ጸጋ አብሮኝ ስላለ ምንም በቃ ሳይታወቀኝ ነው የማገለግለው፣ ሁሉንም የማስኬደው እግዚአብሔር በረዳኝ መጠን ማለት ነው።
የሚገርም ነው። እንደው በሌላ በኩል አንድ ፕሮግራም ታዘጋጂ ነበር ከጋዜጠኛ መሳይ ጋራ
አዎ፣ ማራናታ።
ማራናታ የሚል እና በዛ ፕሮግራም መጨረሻ ላይ በጣም ከፕሮግራሙን ካስተላለፋችሁ በኋላ ተሸፋፍነሽ ተጀቡነሽ ሂጃብ የሙስሊሞች ያለባበስ አለ አይደል?
አዎ።
ሂጃብ ማድረግ እስኪቀርሽ ድረስ እንዳውም ሰው ሲነግረኝ ሂጃብ ሁሉ ብታረግ ትፈልግ ነበረ። መነጽር አርጋ ሻሽ አርጋ ምናምን በቃ ተጀቡና በፍርሃት ነበረ የምትንቀሳቀሰው የሚል ነገር ምን አመጣው እሱን ነገር?
አዎ፣ የሆነ ጊዜ ላይ አንዴ እዛ ብሔራዊ አካባቢ ሲሄድ አዩኝ ማለት ነው። አብረው የሚሰሩ የነበሩ ሰዎች እንዳልኩ ከባዱ ጊዜ ላይ ማለት ነው። እና ጫማዬን አዩት፣ ልብሴን አዩት፣ እንዳልኩ ሻርፕ አንገቴ ላይ አድርጌ ፀጉር መሰሪያ ራሱ የምቸገርበት time ስለነበር በቃ የሆነ ነገር ሆኜ ምናምን ሲሄድ አዩኝና ገብተው ቤት ስገባ ደወሉልኝ እና የሆነ ስራ አለ ምናምን አሉኝ። ምንድን ነው ስላቸው፣ በቃ መስራት አለብሽ፣ በኋላ ስንወጣ እነግርሻለን። አሁን ቀጥታ live ስርጭት ላይ ነበሩ እና ስንወጣ እነግርሻለን ተዘጋጅ ምናምን አሉኝ። ከዛ እሺ አልኳቸውና ምንድን ነው ስላቸው የሔዋኗ ራዕይ የሚባሉ ባንዶች አሉ፣ የሴት ኦርኬስትራዎች፣ እና መድረክ አስተዋቂ ይፈልጋሉ። የሴት አስተዋቂ ሊያገኙ አልቻሉ። አርባ ምንጭ ለ10 ቀን ይዞራሉ። ከዛ በኋላ ወደ አሜሪካ ይሄዳሉ እና አብረሻቸው መድረክ እንድትመሪላቸው ነው ምናምን አሉኝ ማለት ነው። ከዛ እንዴ እንዴት ምናምን አልኳቸው። እኔ ዘፈን የሚባል አላስተዋውቅም በፍጹም ብዬ ነው ወደ ጌታ ቤት የገባሁት። እንዴት እንደዛ ታስባላችሁ? ምናምን፣ እኛ አይተንሻል፣ ምን እንደመሰልሽ፣ ችግር ላይ እንደሆንሽ ታስታውቂያለሽ፣ ሰርተሽ ገንዘብ ብታገኝ አይሻልም ምናምን አሉኝ። በፍጹም እኔ ቸገረኝ ብያቸዋለሁ። ድንገት ነው የወጣሁት፣ በቃ ድንገት ስለወጣሁ ነው ብዬ ዘጋሁት። ከዛ በኋላ ግን በተቻለ መጠን ሰው እንዳያውቀኝ በቃ ለማድረግ እሞክር ነበር። ዝም ብሎ ሻርፕ፣ ምክንያቱም ጥያቄው ብዙ ነው፣ የሚደውል ብዙ ነው፣ የሚያወራ ብዙ ነው ምናምን እና እንደዛ ያደረግኩባቸው ጊዜያቶች ነበሩ።
ለምንድን ነበር ነቢያት ምናምን የሐሰተኛ ነቢያቶች አገልግሎቶች እነሱን ለማቃናትና ማህበረሰቡን ደግሞ ለማንቃት ደግሞ በምታደርጊው ነገር ያጋጠመሽ ገጠመኝ ነበር?
ለምሳሌ ምን? ብዙ ስለሆነ አሁን የትኛው እንዳልከኝ አልገባኝም።
አስፈሪ፣ አስደንጋጭ።
ማን ነገረ?
ማን?
ጠይቀህ ነው ፓስተር፣ ቀድመህ ጠይቀህ ነው የምትመጣው ማለት ነው።
እሺ፣ እንደ አንድ prophecy ያደረግኩት
እሺ፣ አዎ እኮ እንደዛ ልንል እንችላለን።
Information ጠይቆ ከዛ በኋላ መልእክት ነው ብሎ እንደሚያቀርቡት አይነት እንደሱ መቼስ
አዎ፣ መልእክት ነው ብሎ። አይ አንተ እንደሱ አይደለም፣ እንደሱ አይደለም። አይ አይደለም፣ አይደለም። አይ ግን እውነት ነው፣ እንደዛ ነው።
ጠይቄ ነው ለሰማሁና
የሆነ ጊዜ ላይ አዎ፣ የሆነ ጊዜ ላይ ፕሮግራሙ ላይ እኛ አንዳንድ ሰዎች ይመጣሉ፣ የምንሰማቸው ሰዎች አሉ እና እንዲሁ ስትሰማ በቃ በኢትዮጵያዊነት ብቻ ቅር የሚል ነገር አለ። ጌታን ወደዚህ አውጥተኸው፣ ሃይማኖቱን ወደዚህ አውጥተኸው ምናምን ኢትዮጵያዊ ስለሆንክ ብቻ የማታረጋቸው ነገሮች እኮ አሉ አይደል? አስተዳደጋችን ምናምን እኛ አሁን የሆነ ሰው መንገድ ላይ የሚጥል በሽታ ያዘው ብለን ክብ ሰርተን ብር አዋተን ውሃ ደፍተን ምናምን አንዳንዴም ሆስፒታል ወስደን መኪና ሁሉ እንዲህ ነው አይደለ ያደግነው።
በጣም።
ስለዚህ አሁን እኛ ጋር ስትመጣ አንዳንድ ነገር ትሰማለህ። ከውጭ ሀገር ብር ተዋጥቶለት ትራንስፖርት ብቻ ከፍሎ መጥቶ ካልከፈልክ አይጸለይልህም ተብሎ የተመለሰ ሰው ምናምን ትሰማለህ። በጣም በጣም በቃ እውነት የሆኑ ግን ማመን የሚያቅትህ እንዳልኩ ከክርስትና ወጥተህ ስታየው ራሱ እንዴት ሆነላቸው የምትለው መዓት ነገር አለ። ብዙ ነገር ሊገጥማቸው ይችላል። ገብቶሃል አባባሌ? ሁሉ ልክ ነው፣ ሁሉ ትክክል ነው፣ ሁሉ የሚያወራው እውነት ነው ልልህ አልችልም። ብዙ ሌባ፣ ብዙ አጭበርባሪ፣ ብዙ አታላይ፣ በሆነች ነገር ተናዶብህም ስምህን የሚያጠፋ ሰይጣን አምልኮ ደግሞ ስምህን የሚያጠፋ ብዙ አይነት ነገር አለ በሰው ላይ ገባ። ግን እንዲህ አይነት ነገር ስትሰማ በቃ ለምን ትላለህ። At least ለእነሱም የሆነ ነገር ከቀራላቸው ለሚመጣውም ደግሞ ህዝብ በማስተዋል እንዲመጣ ውጭ ሀገር ያሉ ሰዎች በጣም ብዙ ሰዎች ይህን ፕሮግራም አይተው ቀርተዋል። ወይኔ በጣም ያመለጥነው ምናምን እያሉ ማለት ነው። እና ያን ጊዜ አንዳንድ ሰው ያው እየደወለ ልጅሽን በሰላም ብታሳድጊ አይሻልም ወይ ምናምን የሚሉ አሉ።
Oh my God.
አዎ፣ ልጆችሽን በሰላም አሳድጊ፣ ምንድን ነው አርፈሽ የማትቀመጪው? ያንቺንም ስም ደግሞ እናጠፋዋለን፣ እድሜ ለኮምፒውተር እድሜ ለምናምን ይለዋል።
Seriously በዛ ደረጃ ማለት ነው።
በዛ ደረጃ ግን ደግሞ ያው ምንም ጌታ ከፊት ከወጣ ምን ትሆናለህ? ስምህን ቢጠፋ ስምህን የሚቀይረው እግዚአብሔር ነው። ምንም እንትን የለውም።
የሰጋሽበት ሰዓት ነበር ለህይወትሽ ምናምን?
በምንም ተአምር፣
ራስሽን ግን ትደብቂ እንደነበረ ግን ሰምቻለሁኝ።
በምንም ተአምር።
ቀስ እያልሽ ትልልቅ መነጽር
ኧረ በስመ አብ ይሄ ውሸት ነው።
ትልልቅ መነጽር አድርገሽ ከዛ አይደለም አይደለም፣ ሰምቼልሻለሁ።
ለምን ፓስተር አታስቀኝ በእናትህ። ለምን? እንዴት?
ትልልቅ መነጽር እና የቮልስ የፊት መስታወት የሚመስል መነጽር አድርጋ ከዛ በኋላ እንዳውም ይሄኛውን style ራሱ አሁን የፀጉሯን style ይቺ ድፍት የምትለው ገለጥ ላለማለት በእንደዛ አይነት መንገድ የዛን ሰዓት ላይ አዎ ልጆችሽን አሳድጊ ማለት ከተጀመረ
ማን ያለው? በጣም አታስቀኝ ፓስተር። እቺ ፈጠራ ናት። አቤት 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 አቤት! እንዳይደበድቡኝ ነው፣ እንዳይደበድቡኝ። አሀ ታንደሱ ካሉኝ ፕሮግራሙን ነው የማቆመው። እውነት ፈርቼ ከሆነ ቀጣዩን በሳምንቱ የሚሰራውን ፕሮግራም ነው የማቆመው። እኔ ግን አላቆምኩም፣ አላቆምኩም።
አላቆምሽማ። ሳታቆሚ ግን style ቀየርሽ አሉ።
ምን አይነት style?
የፀጉር ያለባበስ አደባበቅ።
መንገድ ላይ እንዳይገሉኝ። ለጌታ ተናግረህ እኮ መሞት ክብር ነው። እውነት ስለ ጌታ ብለህ ከሆነ የምትገደለው ለጌታ መኪናም እኮ ገጭቶ ይገልሃል።
አቤት
ምን አታውቀውም።
ሰው
አስቤው አላውቅም። በእግዚአብሔር ፊት ነው የምልህ። አስቤ መነጽር አድርጌ ምናምን እንዲህ ሊያደርጉኝ ይችላሉ። እንዲህ አይነት ፍርሃት እኮ ውስጥ ሲመጣ እንዳልኩ ነው። ፕሮግራሙን ታቆማለህ፣ ይቅርታ ትጠይቃለህ፣ ሰው ትልክባቸዋለህ፣ ምናምን ታደርጋለህ። ሲጀምር ማን እንዳለኝም አላውቅም፣ ማንኛው የትኛው እንደሆነም አላውቅም። ሲቀጥል ደግሞ እኔ የምለውን ነገር አምኜበት ነው ማረገው፣ አምኜበት ነው በቃ።
ግን ስልክ ነው የሚመጣው?
ማለት የጌታ ቤት ስለሆነ፣ የእግዚአብሔር ሀሳብ የሚከናወንበት ቤት ስለሆነ ወይ ጉድ ምናምን ብለህ የምታልፈው አይደለም። የሚሰማ ነገር አለ። ሰው ሲበደል፣ ሲያለቅስ፣ ሲያዝን፣ ሲሞት፣ ገብቶሃል? ሲሞት ምናምን በአንዳንድ እንትኖች የምታየው ነገር አለ። ያንን ስታይ የሚሰማ ነገር ስላለ ከአንተ የሚጠበቀውን ደግሞ ታደርጋለህ። በዚህ ደረጃም የተለየ ማስፈራራት መጥተው ምናምን ጩቤ ያሳየኝ ሰው የለም።
አይ፣ አንዳንድ አሁን especially አሁን ላይ ሳይሆን በቀደሙት ዘመናቶች ውስጥ ቸብ ቸብ የተደረጉ ሰዎች ጋዜጠኞች ነበሩ።
ልክ ነው። አውቃለሁ፣ አውቃለሁ፣ አውቃለሁ።
እ? በደንብ የተገረፉ፣ የታሰሩ፣ አንድ 3 4 ቀን ምናምን ነገር እስር ቤት ውስጥ ቆይተው ከዛ ማን እንዳሳሰራቸውም ሳይርቁ
ከባድ ነው።
ከዛ በኋላ የወጡ ሰዎች መኪና ውስጥ አስገብተው ደግሞ ያስፈራሯቸው፣ እንደነዚህ አይነት ነገሮች አንዳንዶቹ ተናግረውታል፣ አንዳንዶቹ አልተናገሩትም።
ያስፈራሯቸው፣ ትክክል ነው።
ለክብራቸው ሲሉም እንደገና ለሚቀጥለውም ዙር ፍራቻ ሲሉ ግን ኤዲ አቆመች ፕሮግራሙ።
እውነት ነው። ፕሮግራሙ አቁሜ እኮ አይደለም። ፕሮግራሙ ኤቫንጀሊካል ተዘግቷል። ከዛ በፊት እኔ አውሮፓ ሄድኩኝ፣ በተለያየ ሁኔታ ማለት ነው። እዛ ነበርኩኝ።
አይ፣ አለሳልሰሽ ነው ያቆምሽው አይነት።
No, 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 no፣ በምንም ታምር። እኔ እኮ ዶክተር ገመቺስ ጋር ነው እኮ ስሰራ የነበረው። እንደሱ ሳይሆን ሄድኩኝ እንጂ አገባሁኝ፣ ወደ አውሮፓ ሄድኩኝ። አውሮፓ ከሄድኩኝ በኋላ ቆይቼ ስመለስ ኮሮና ምናምን ገብቶ ነበረ። ከዛ አረገዝኩኝ። ወደ 9 ወር ምናምን ቤት ቆየሁ፣ ወለድኩኝ። እመለሳለሁ ብዬ የማስብበት ሰዓት ላይ ኢቫንጀሊካል ተዘጋ። በቃ ይኸው ነው።
እንጂ ፈርተሽ አይደለም ያቆምሽው።
ኧረ እኔ መቼም አልፈራም። አሁንም ከተጀመረ ጀምራለሁ።
የሚገርም ነው።
አዎ።
ግን ስታየው አሁን የቤተ ክርስቲያንን እንግዲህ as a pastor ም ስትመጪ እንደ የቤተ ክርስቲያን ገጽታ በዚህ ልክ መሆኑ ምንድን ነው የሚመስልሽ? ምን ወደዚህ ነገሮችን የፈጠራቸው ይመስልሻል?
የመጀመሪያው ነገር ህብረታችን ይመስለኛል። ህብረት የሚባለው ነገር በጣም ወሳኝ ነው። በጋራ መስራት፣ መያያዝ፣ መተሳሰር። እስቲ እያንዳንዳችንን ተመልከተን። በየትኛው አቅጣጫ ነው እየሰራን ያለነው? እንዴት ነው እየሰራን ያለነው? ያለን ህብረት ምን ይመስላል? ምን አይነት ግንኙነት አለን? ህብረታችን ላይ ጥያቄ ይፈጥርብኛል። ምክንያቱም እላይ ያሉት መሪዎች አንድ ላይ ተቀራርበው በጣም ቢሰሩ እታች ላለው ምዕመን የምታስተላልፈው ነገር አለ።
ያቆሙታል ይሄንን? ያቆሙታል።
ያቆሙታል ማለት ነው።
አሁን የስህተት አሰራር፣ እንደነዚህ አይነት ማስፈራራት፣ በስራዬ አይነት መጣ፣ በቢዝነስ አይነት ነገር መጣ።
ህብረት ስልህ ምን መሰለህ፣ አሁን ለምሳሌ ሁላችንም በየራሳችን ነው የምንሮጠው። አስተውለህ ከሆነ አይደለ? የኔ ራዕይ፣ የኔ vision፣ የኔ እንትን፣ የኔ ምናምን ልክ ነው እኮ። ግን ያንተን vision ሌላው ሰው እንዴት ነው የሚያስቀጥለው? እውነቱን እንነጋገር ከተባለ ሌላው ፓስተር እና በህብረት መስራት የሚለው ላይ አሁን በትክክል ስንመጣ ያንተ ራዕይ የኔ ራዕይ ነው፣ ያንተ አገልግሎት የኔ አገልግሎት ነው ብለው ያንተን አገልግሎት ደግፈው አብረው የሚሰሩ ምን ያህሎቹ ናቸው? ከዚህ ይጀምራል አይደል? ከህብረት ይጀምራል። ከዛ በኋላ ደግሞ ትውልዱ ላይ የምትሰራው አሰራር አለ። ለምሳሌ ግድ ብሎ የክርስቶስን ወንጌል ለትውልድ ስታደርስ ያ ትውልድ ደግሞ ተቀብሎ ለትውልድ ያደርሳል። እኛ ትላንትና አባቶቻችንን ስላየን ነው የቆምነው አይደለ? ትላንትና አባቶቻችን ዋጋ የከፈሉ፣ ብዙ ነገር የሆኑ አይተን፣ ጥንካሬያቸውን ጭምር አይተን ዛሬ ላይ አለን። ነገ የሚመጣው ትውልድ ምን አይነት ነው? እሱ ያሳስበኛል። ምክንያቱም አንዳንድ ጊዜ ሚዲያ ጥሩ ጎን እንዳለ ሁሉ ደግሞ የሚያጠፋ ጎን አለው። ነገራችንን አደባባይ ገልጦ የማውጣት፣ ሰዎች ወደ እኛ ቤት እንዳይመጡ የሚያደርጉ ብዙ ነገሮች ደግሞ ሲተላለፉ ታያለህ። ስርዓታቸውን ያጡ ነገሮችን ደግሞ ሲቀርቡ ታያለህ። እነዚህ ነገሮች ለነገ ላይ ስጋትን ይጭሩብናል። ስለዚህ ዛሬ ላይ በትክክል ትክክለኛውን ወንጌል ለማስኬድ አንዱ ለአንዱ የህብረት ስራ ቢኖር፣ ለምሳሌ እንዳልኩ ከካናዳ የመጡ ፓስተሮች ሲነግሩኝ 27ቱም church በጋራ ነው የሚሰሩት። መጀመሪያ ብዙ ጦርነት ነበር፣ ብዙ ያለመቀባበል ነበር። ሁሉም የየራሱ ሀሳብ፣ የየራሱ ራዕይ፣ የየራሱ አቋም፣ የየራሱ አመለካከት ነበር። ከብዙ ጦርነት በኋላ ግን ዛሬ አንድ ሆነው ብዙ ነገሮችን ለመስራት እዚህ ሀገር ላይ ትልልቅ ነገር እየሰሩ ይገኛሉ። Vision for Ethiopia የሚባሉ እነ ፓስተር ሚካኤል ማለት ነው ይሰራሉ። እዚህ ትልልቅ ነገር ይሰራሉ። ድሆች ላይ፣ የተቸገሩ፣ ያጡ ምናምን። በህብረት ስትሆን የምታገኘው ነገር አለ። ትልቅ ነገር አሁን ተማርኩ እኔ ራሱ ማለት ነው። በህብረት ስትሆን ለትውልድ ትተርፋለህ።
በህብረት ስትሆን ብርሃንህ ይጨምራል።
ግን አሁን ግን ህብረቶች እየተመሰረቱ ነው።
አዎ።
እንግዲህ ማለት ያለኝ ነገር ህብረቶች እየተመሰረቱ ነው።
ልክ ነው። ትክክል። ልክ ነው።
ለምሳሌ አሁን የኢትዮጵያ የወንጌል አማኞች council አለ፣ እንደ የኢትዮጵያ አብያተ ክርስቲያናት ህብረት አለ፣ ሌሎች ህብረቶች በዛ ውስጥ አሉ።
ህብረት
ከዛ እንደገና አሁን ደግሞ በቅርብ ደግሞ የኢትዮጵያ አባቶች እና የእናቶች ደግሞ ህብረት እንደዛው አለ።
ህብረት።
ህብረቱ ብዙ ያቀፋቸውና በህብረቱ ውስጥ ያሉ እንዳሉ ሆነው ደግሞ ህብረቱ በፍጹም በእኛ ህይወት ውስጥ እና አገልግሎት ውስጥ ምንም ድርሻ የለውም ብለው boldly ተናግረው፣ ጭራሽ ሚዲያ ላይ boldly ተናግረው አያገባቸውም። እኔ የማገለግለው፣ የምተነብየው፣ የምሸጠውም የምለውጠውም በራሴ አቋምና በራሴ መንገድ ላይ ነው። ማንም በእኔ ህይወት ውስጥ ጣልቃ አይገባም ዋ የሚሉ ሁሉ ያጋጥመዋል። የህብረት ማጣት ብቻ ነው ወይ ነው ጥያቄ።
ልክ ነው።
እና ከዛም ሲቀጥል እንደገና ይህንንስ ደግሞ እንዴት ባለ ሁኔታ ነው challenge ደግሞ ማድረግ ሚዲያው challenge ማድረግ የሚገባው ቤተክርስቲያን ህብረቶቹ በምን አይነት መንገድ ይህን ነገር ይመክቱታል?
አዎ፣ በነገራችን ላይ የብዙ ሰው ጥያቄ ነው። ህብረቱ ለዚህ ነገር ምንድን ነው ምላሹ ወይስ ምንድን ነው ያለው አቅም እስከ ምን ድረስ ነው የሚሉ በጣም በርካታ ሰዎች አሉ። ይህ ደግሞ ትክክለኛ ጥያቄ ነው። ህብረት እስከተመሰረተና እስከተቋቋመ ድረስ ሊሰራ ያለው ስራ ከፊት ለፊቱ አለ። እስከ ተወሰነ ጊዜ ድረስ አልነበረም። ባለመኖሩ የተፈጠሩ ነገሮች አሉ። ምናልባት ዛሬ ላይ እኔ እንደዚህ ነኝ ብሎ ሚዲያ ላይ ሊያወራ ይችላል። ግን ደግሞ ሰዓቱና ጊዜው ሲደርስ ደግሞ በትክክል ውሳኔ ይወሰናል ብዬ አስባለሁ። እነዛ ውሳኔዎች ደግሞ ብዙ ነገሮች ያስተካክላሉ። በህብረት ውስጥ ሆኖ መስራት፣ አብሮ መስራት፣ ህብረቱ የሚያመጣውን ነገር ተቀብሎ በትክክል መስተካከል፣ ስህተት የሆኑ ነገሮችን ማረም፣ ይሄንን ነገር አድርጎ የሚቀጥለው አብሮ ይቀጥላል ማለት ነው። የማይቀጥለው ደግሞ በእርግጠኝነት የቀንና የጊዜ ጉዳይ እንጂ ውሳኔ አይመጣም የሚል ነገር የለኝም። እነዚህ ነገሮች እየመጡና እየተወሰኑ ሲመጡ የማይስተካከልበት ምንም ምክንያት የለም።
ከሚዲያው ከራቅሽ በኋላ አሁን የመጡትስ ነገሮች አበሳጩሽ? አናደዱሽ?
ውይ በጣም ያሳዝናል።
ወይንስ ምን አገኙ?
አዘንኩ። በእውነት አንዱ ከአንዱ ይሻላል ትላለህ።
እንዴት?
ከበጣም መጥፎ ከትንሽ መጥፎ፣ ከበጣም መጥፎ ደግሞ ትንሽ መጥፎ ምናምን እያልክ ሁሉ እንድታስብ ያደርግ ጀምሯል። አሁን ማለት ግልጥ ያለ በጣም የምታፍርበት፣ እኔ ብዙ ሰዎች ወይ ይሄ እኮ ቻናል የኛ እኮ የጴንጤ እኮ አይደለም ምናምን ሁሉ ብለን እናውቃለን ምናምን ብለውኛል። የራሳ እንግዲህ እኛ የምንላቸው ሰዎች ማለት ነው። ግን አይወክሉንም። በአንዳንድ በኩል ስታየው እኔ እሱ ጴንጤ ነኝ ብሎ ወጥቶ ብዙ ነገር ስላለ ጴንጤን ሁሉ ይወክላል ማለት አይደለም። ምክንያቱም እኛ ራሱ አንቀበለውማ። እኛ ራሱ ካልተቀበልነው ደግሞ ይወክለናል ማለት አንችልም። ግን በቃ ያሳፍራል።
ያጨፍልቀውት የራሳችን አድርገው ለስድብም እንዲያመቻቸው እንደዛ የሚያደርጉት ስላሉ ነው።
ልክ ነው።
Anyway አንዱ እንግዲህ ወደ መጨረሻው እየሄድኩኝ ነው እና ለዛሬው ማለት ነው።
እሺ። ለዛሬው።
ለዛሬው እንግዲህ ወደ መጨረሻው ጥያቄ ሲሄድ ፓስተር ኤደን ኃይሉ ለመጀመሪያ ጊዜ አንድ ያጋጠማትን ክስተት ከማጋጠሙ በፊት መንፈሳዊ ነገር ላይ የእውነት የጴንጤ አይነት ገጽታ አልነበራትም የሚል ነገር ሰማው። ይሄ በመንፈስ ቅዱስ መውደቅ፣ በልሳን መናገር፣ ጮክ ማለት የስህተት ትምህርት ነው ብላ ታምን ነበር እና ከዛ የተነሳ እንዳውም ስትሄድ በቃ classy cool ምናምን ነገር ሆና ሶፍት ይዛ ወንበር እየወለወለች ምናምን የምትቀመጥ እንደዛ ሆና አንድ ቀን ሶፍት ይዛ ወንበር ወልውላ ከዛ በኋላ እንደዛ ምን ሆነ?
የስህተት ትምህርት ነው።
ለምን ልጨርሰዋለሁ?
እውነት ነው። የሆነ መጀመሪያ አካባቢ ላይ እንዳልኩ ስራዬን እየሰራው ነበር church የሚሄደው እና ወደ church አንድ አገልግሎት ነበረና አብሬ ሄድኩኝ ወደዛ እና ከዛ ስገባ በቃ እንትን አቧራ ነበረ ወንበሩ፣ በሶፍት ጠረኩት፣ ኮት ምናምን ነበር የለበስኩት፣ ልብሴን አስተካከልኩ ተጠንቅቄ በቃ አይኔን ስጨፍን በእርጋታ በ style ምናምን፣ አዎ፣ በ style ነበር የጨፈንኩት።
በ style ነበር አይንሽን
ከዛ
ልክ አሁን ስለ እንትን አንዳንድ ቦታዎች ላይ ሳገለግል ደንቆሮዎች ማትሰሙ፣ አይነ ስውራን ወደፊት ኑ፣ አሁኑኑ ታያላችሁ፣ አሁኑኑ ጆሮአችሁ ይከፈታል ምናምን ብዬ ስጠራ አገልጋዮቹ ወዲያውኑ በጸሎት መንፈስ ይሆኑና በ style እንደዚህ ያደርጓታል እና በዚች በኩል ነው የሚያዩት። ባለማበጠሪያዋ ጸሎት እላታለሁ እና ባለ ትልልቆች ማበጠሪያዋ ጸሎት እንደዚች ብለው ተዋረድን ይላሉ። ከዛ በኋላ አንድ ጆሮ ሲከፈት ወይም አንድ ዲዳ መናገር ሲጀምር ይለቋትና የእውነት ማየት ይጀምራሉ። እና እንደዛ ነበር።
በ style አዎ። መጀመሪያ አካባቢ ይኸውልህ አቀማመጥ፣ አነጋገር ምናምን የምትማረው ትምህርት አለ። አሁን ለምሳሌ አይን አስተያየት በራሱ መልእክት አለው ተብሎ ነው የሚታመነው እና ስታይ ለወጣቶች፣ ለባለስልጣኖች፣ ጎዳና ላይ ላለ ሁሉ በሚሆን መንገድ ማየት አለብህ ይላሉ። በእንደዚህ ስለዚህ አሁን ለምሳሌ አይነ ስልምልም ምናምን ብታደርገው ወጣቶች ወይኔ አይኗ ሲያምር ምናምን ይላሉ። አባቶች ደግሞ ምን ነው ምኗን አመጡብን፣ እቺ ደግሞ ምን ሆና ነው ይለዋል።
ስልምልም።
ብዙ ነገር ነው የምትባለው። ስለዚህ አስተያየትህን በትክክል አርግ ምናምን ተብሎ ትማራለህ። አቀማመጥህ፣ አነጋገርህ ምናምን የምትባለው ነገር አለ እና እዛም መጥቼ church ውስጥም ማለት ነው በቃ አቀማመጤን ከፊት ሰው ያየኛል ምናምን ብዬ እንዳልኩ በቃ እንደዚህ አይነት ስጨፍን ምናምን ነው እና በመንፈስ ቅዱስ ምናምን ሰው ሲወድቅ ሲጮህ ምናምን አያለሁ። ምን ነው ባትጮህ ትንሽ ረጋ ማለት አትችልም ምናምን እላለሁ እንግዲህ ማለት ከዛ ከሆነ ደቂቃ በኋላ ጠረጴዛ ስር ገብቼ ጸጉሬ የቸርቹ መሬት ደግሞ ገና አልተሰራም፣ ሲሚንቶ አፈር ነበረ። ጸጉሬ ሸሚዜ ነጭ ነው፣ አመድ በአመድ፣ ጫማዬ እዛ፣ አንድ ጫማዬ እዛ። በእውነት ነው የምልህ በፍጹም አስቤው ነው እንዳልልህ በቃ አስቤው ነው።
የበረሃ አህያ መስለሻል በይኝ።
አንዳንድ ሰው አስቦ የሚወድቅ ይመስላል። በቃ ፈልጎ ለመውደቅ መጥቶ ምናምን ይመስላል አስቦበት እና ግን በቃ ራሴን አነሱኝ ሰዎች ምናምን ጠረጉልኝ አቧራዬን ምናምን ምን መስዬ እንደሄድኩ ልነግርህ አልችልም። በቃ እና እንደዚህ አይነት አጋጣሚዎች በጣም ብዙ፣ በተለይ ጥያቄ የሚሆንብህ ነገር ላይ እግዚአብሔር በራስህ አምጥቶ መልስ ይሰጣል።
በራሱ።
አዎ፣ በራሱ መንገድ።
እና ከዛ በኋላ ጴንጤዎች ጴንጤዎች
በደንብ ጴንጤ ሆንኩ እንጂ በደንብ እየተነካው እየተነካው ጌታን እያየሁት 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 እየተሰራ አይደለም የምትመጣው በየጊዜው እንደዛ ሆነ።
Surprise የሆንሽበት እግዚአብሔር አንቺን ያስደነቀበት አንድ ነገር ንገሪንና በዚህ እንቋጨው።
በጣም እስካሁን የማረሳው የሆነ ጊዜ ላይ ወደ church እየሄድኩኝ እንዳልኩ በጣም ያው ከባዱ ጊዜ ላይ ማለት ነው። ከዛ ምን አልኩት ጌታን ወደ church እየገባሁ እግዚአብሔር ሆይ እኔ ዛሬ አልኩት አንድ ቃል ካልተናገርከኝ መቆም አልችልም አልኩት። ማለት የነበርኩበት በጣም ፈታኝ ሳምንት ስለነበር ማለት እና ዛሬ ካልተናገርከኝ በጉባኤ መካከል በቃ ምናምን ብዬ ገባው ማለት ነው። ከዛ እንዳልኩ እነ ፓስተር መዝሙር ከእስራኤል መጥተው እየተመለከ ነበር እና በመሀል መዝሙሩን አቋርጣ መልእክት አለኝ አለች እና ለአንቺ ነው አለችኝ ማለት ነው። ከዛ እንዴት እንድርድሬ ከፊት እንደሄድኩ ልነግርህ አልችልም። እግዚአብሔር አለችኝ በቃ ዛሬ የመጨረሻ ነው ካልተናገርከኝ ብለሽ ነው የመጣሽው አለችኝ እና የምታልፊበት መንገድ ከባድ ነው። ከዚህ በኋላ እነዛ ነገሮች አይቀጥሉም። እኔ ከአንቺ ጋር ወጥቻለሁ፣ በቃ አብቅቷል ይልሻል አለችኝ ማለት ነው። እና በጣም አልቅሼ ወጣሁ። ስወጣ ሰዎች ቀርተውታል ሁሉም። እኔ እንደውም የተወሰነውን የሰማሁት በቃ ያሰቡኛል በምናምን ምናምን እና እውነትም ከዛን ጊዜ በኋላ እግዚአብሔር ብዙ ነገር ሰራ። ከዛን ጊዜ ከዚህ በኋላ አታለቅሽም ነበር ያለችኝ ማለት ነው። ከዛን ጊዜ በኋላ እግዚአብሔር በዘመኔ መልካም ነገር አደረገልኝ።
እግዚአብሔር ይባረክ።
እና ሁሌ አልረሳውም።
በጣም ድንቅ ነው። ፕሮግራማችንን እንግዲህ አጠናቀናል። የመጀመሪያ ልጅ ስንት ዓመቷ ነው?
18።
እና በአንቺ አንቺ አማርኛ እንኳን ለመዘመር በጣም እየዳዳሽ ባለሽበት ሰዓት ላይ እሷ በእንግሊዘኛ ነው የተቀባችው።
እንግሊዘኛ መዝሙር ትወዳለች በጣም።
የፈረንጅ አፉ አንቺ ይቀናሻል?
ምንም አልልም፣ ግን የእሷ በዘመንኛው አዎ፣ ራፑን ምናምን ነው የምትወደው እሷ።
በእሷ የፈረንጅ አፉ ነው እና በቅርቡ እንጠብቅ።
መዘመር ትወዳለች በጣም። እንግዲህ ይመስለኛል።
በእውነት በይ።
እውነት በጣም በቅርቡ ባይሆንም ያው እንግዲህ በጊዜው ይሆናል ብዬ አስባለሁ። እንደ ጌታ ፈቃድ፣ እንደ ጌታ ፈቃድ።
እግዚአብሔር ይባረክ። በጣም ደስተኛ፣ በጣም ደግሞ በነበረን ቆይታ ደግሞ ረክቻለሁኝ። እግዚአብሔር አምላክ ያክብርሽ ፓስተር ኤዲዬ።
አሜን ፓስተር።
እግዚአብሔር ራእይሽን ፈጽሞት ወደ ሙላት ለትውልድ የሚሆን ነገር ደግሞ ይዘሽ ደግሞ ወደ ሚዲያው በቅርብ ብቅ እየተንደረደርሽ ነው።
አሜን። አሜን።
እግዚአብሔር መከናወንን ይስጥሽ።
እሺ።
እንግዲህ በአሁኑ በዚህ የግሎሪ ዞን ሚዲያ ፕሮግራም ላይ እስካሁን በነበረን ቆይታ በጣም ደስተኛ ነኝ። በጣም በብዙ ነገር ተባርከንብሻል። ብዙ ደግሞ ሀሳቦችን ከአንቺ ተካፍለናል። ራዕዮችሽን፣ ያለፍሽባቸው ጎዳናዎች ለብዙዎች እህቶችም ለብዙ ወንድሞችም ደግሞ አስተማሪና አበረታች እንደሆነ አምናለሁኝ። በዚሁ አጋጣሚ ልታመሰግኛቸው የምትፈልጊያቸው፣ የመጨረሻ ደግሞ ቀረኝ የምትይው ነገር ካለ በዚሁ እንድንሰነባበት ይሄንኑ እድል ልስጥሽ።
በጣም አመሰግናለሁ። በጣም ማመስገን የምፈልገው ባለቤቴ ዳግማዊ ነው። በዚህ አጋጣሚ እግዚአብሔር ይባርከው፣ ብዙ ውስጥ ያለውን ነገር እያወጣ ስለሆነ። ሌላው ደግሞ ፓስተር ሚካኤል እና ፓስተር ተረፈ በዚህ አገልግሎት በልጆቹ ላይ በጣም ትልቅ ነገር እያደረጉ ስላሉ እነሱን ማመስገን እፈልጋለሁ። በተጨማሪ ፓስተር አንተን ደግሞ ማመስገን እፈልጋለሁ።
እድሜ ይስጥልኝ ከእንጀራ ጋር።
በጣም በብዙ አክብሮት ውስጥ ያለውን ነገር እያወጣ የኔን አገልግሎት ተቀብለህ አምነህበት የእውነት እዚህ ፕሮግራም ላይ እንድገኝ፣ በዚህ መልኩ ደግሞ ከተመልካቾቼ ጋር እንድገናኝ ስላደረግ እግዚአብሔር ዘመንህን፣ ህይወትህን፣ ያንተ የሆነን ነገር ሁሉ ይባርክ ማለት እፈልጋለሁ። አንተም ደግሞ ትልቅ ነገር ለምድራችን አድርገሃል። እግዚአብሔር ባንተ አልፎ ብዙዎችን አጽናንተዋል፣ አበርትተዋል፣ ወንጌልን አሳይተሃል እና በዚህ አጋጣሚ በጣም እንደማከብር እንደምወድህ ልነግርህ እፈልጋለሁ። እግዚአብሔር ዘመንህን ትውልድን ይባርክ። የልጅ ልጅ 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 ይቀጥልልሃል።
አሜን። ዘመንሽ ይባረክ።
አሜን አሜን። ፓስተር።
ከዚሁ ጋራ እንግዲህ ተያይዞ በተለያየ ዓለም ሆናችሁ ይህንን አገልግሎት የምትከታተሉ የግሎሪ ዞን ሚዲያ ከፓስተር ካሳሁን ጋራ ፕሮግራም ተከታታዮችና ቤተሰቦች በዚህ ራዕይ ውስጥ የራሳችሁን ድርሻ አሻራም እንድታኖሩ ጥሪዬን እያቀረብኩኝ፣ ከእግዚአብሔር መንግስት አገልግሎት ጋር መቆም መቼም ቢሆን ማትረፍ እንጂ መጎዳት አይደለም። በዚህ አገልግሎት ውስጥ ራሳችሁን እንድትገልጡ በጥቂትም በብዙም በሚባል ቁጥር ውስጥ ሳይሆን ከልብና ከእምነት በሚደረግ አድራጎት ውስጥ እግዚአብሔር ይከብራል፣ ለእኛም በረከት ይሆናልና ይህንን በማድረግ አብራችሁን እንድትቆሙ በዚህ አጋጣሚ ጥሪዬን እያቀረብኩኝ የዛሬውን ፕሮግራም በዚሁ እንቋጫለን። Subscribe፣ share፣ like በማድረግ እንደዚሁም ደግሞ በ comment box ኣችን ውስጥ እንደዚሁ comment ኦቻችሁን በመጻፍና አበረታች የሆኑ የእናንተን ደግሞ እገዛ በማድረግ እግዚአብሔር አምላክ ለሚቀጥለው ትውልድ በረከት ለአሁኑም ትውልድ ደግሞ ምስክር ያድርገን። በክርስቶስ ኢየሱስ ስም ሰላም ይሁን።